ዘመናዊ የኢትዮጵያ ባሕር ኃይል ኢትዮጵያ በውጭ ወራሪ ኃይል በቀይ ባህራችን በኩል እንዳትደፈር ድንበሯን ካስከበረባቸው የጦር መርከቦች ጥቂቶቹን ለማሳየት ያክል፣ የጦር መርከቦቹ ከታጠቁት የጦር መሳሪያዎች guided ረጅም ርቀት ተወንጫፊ ሚሳይሎች፣ መድፎችና ጸረ ሰርጓጅ ጦር መርከብ ሮኬት ወንጫፊዎችን፣ ቶርፔዶ ወዘተርፈ። በኢትዮጵያ ታሪክ የረጅም ርቀት የሚሳይል ተኩስ ሙከራም የተካሄደው በኢትዮጵያ ባህር ኃይል በፈጣን አጥቂ ጦር መርከብ 111ኛ ስኳድሮን ነው። የመጀመሪያውን የሚሳይል ጦር መርከብ የ FMB 163 የጦር መርከብ አዛዥ ክቡር ኮማንደር ሰዓድ አብዱልቃድር ይባላሉ። ኮማንደር ሰዓድ አብዱልቃድር በዘመነ ቀዳማዊ ኃይለ ሥላሴ በህንድ የባህር ኃይል ኮሌጅ 4 ዓመታት ተምረው የመጡ ምሁር የባህር ኃይል መኮንን ናቸው። እነዚህን የጦር መርከቦች የህንድ የባህር ኃይል ከፓኪስታን ጋር ሲዋጉ ድል ያስመዘገቡባቸውና ስማቸውንም The Killer Squadron ብለው ሰይመዋቸዋል። ይህ ደግሞ የባህር ኃይላችን ታጥቋቸው ከነበሩት ከፍተኛ እና ግዙፍ የሆነው ከፊትና ከኋላው ባለ ሁለት አፈሙዝ 76 ሚሜ መድፍ፣ ቶርፔዶና ጸረ ሰርጓጅ ጦር መርከብ ሮኬት ወንጫፊ የታጠቀ የጦር መርከባችን ነበር። የጦር መርከቦቹ ሁለት ሲሆኑ ስማቸውም ፍሪጌት 1616 እና ፍሪጌት 1617 ተብለው ይጠራሉ። የጦር መርከቦቹ ለባህር ግዳጅ ላይ ከሚያደርጉት የተኩስ ልምምድ እስቲ እንዴት እንደነበር ባጭሩ እንመልከት።
Switch on drive. Switch on 5 seconds. On target. On target.